ሰነፏ ልጅ። ከረጅም ዘመናት በፊት ከሁለት ሴት ልጆቹ ጋር በሩቅ አገር የሚኖር አንድ አባት ነበረ። አንደኛዋ ልጁ እጅግ ጎበዝ ስትሆን፣ ሌላኛይቱ ግን በጣም ሰነፍ ነበረች።
እኔ በጣም እየደከመኝ ነው። ምንም እየረዳሽኝ እኮ አይደለም።
ምን ማለትሽ ነው? አሃ፣ ራስሽ እየጸዳሽ አይደለ እንዴ? ደግሞ ለምን ብዬ ነው እንደዚህ የሚያምሩ እጆቼን ማቆሸሸው?
ሽማግሌው አባታቸው ጠንካራ ሰራተኛ ነው። ቢሆንም ግን እጅግ ይደክመው ነበረ። በየቀኑ ማታ ማታ ከሾርባና ትንሽ ዳቦ በቀር የሚያበላቸው አልነበረም። አንድ ቀን አባታቸው ታዲያ ለልጆቹ እንዲህ ሲል ጥያቄ ያቀረበላቸው።
የኔ ልጆች፣ ሁለታችሁንም እንዴት አድርጌ በጣም እንደምወዳችሁ ታውቃላችሁ። አሁን ትልልቅ ልጆች ሆናችኋል። ይህ ማለት ብዙ ኃላፊነት መውሰድ የምትጀምሩበት ጊዜ ነው ማለት ነው። ስለዚህ አዲስ ስራ ፈልጋችሁ መስራት መጀመር አለባችሁ።
በጣም ትክክል ነህ አባባ። ስራ መጀመር እፈልጋለሁ።
አንቺስ ምን ታስቢያለሽ?
ሳስበው አባባ፣ እሷ ስራ ትፈልግ፣ እንደዚህ አይነት ነገር እሷ ነው የሚመቻት። እኔ ለምን እዚሁ ቤት ቁጭ ብዬ ስራ አልሰራም? የቤት ስራ።
ታዲያ አባታቸው ልጆቹን ለስራ እንደጓጓ አይቶ እጅግ ደስ አለው። በንጋታው ጎበዟ ልጅ ስራ ፍለጋ ከቤት ልትወጣ ስትል አባቷ እንዲህ ብሎ መከራት።
የኔ ልጅ፣ ማንም እርዳታን ቢጠይቅሽ እምቢ አትበይ። ሁልጊዜም ቢሆን ጠንካራ ሰራተኛ ሁኚ። የተሰጠሽን ስራ ባለሽ አቅም ሁሉ በደንብ ጥንቅቅ አድርገሽ ስሪ፣ አትለግሚ። በፍጹም ስንፍና አጠገብሽ እንዳይደርስ።
በጣም አመሰግናለሁ አባባ። መቼም ቢሆን የመከርከኝን አልረሳውም
ብላ ሄደች። ጎበዟ ልጅ ስራ ፍለጋዋን ስትጀምር የቤቱን የየዕለት ስራ ለእኔ ተውልኝ ብላ የነበረችው ሰነፏ ልጅ ግን በስንፍናዋ ቀጥላ ቤቱን ሳታጸዳ ከቀን ወደ ቀን እየቆሸሸ እየተዘበራረቀ ላም የወለደችበት አስመሰለችው። ጎበዟ ልጅ ስራ ፍለጋ ወዲያ ወዲህ ብትልም የሚቀጥራት ሰው አጣች። ከጥቂት ቀናት በኋላ አንድ ቅርንጫፉና ስሩ የደረቀ ዛፍ አየች። ዛፉም ወዲያው ሲያያት
አንቺ ልጅ እባክሽ የደረቀውን ቅርንጫፍ ልታጸጂልኝና ውሃ ልታጠጪኝ ትችያለሽ?
አላት። ወዲያው ጎበዟ ልጅ የደረቀውን ቅርንጫፉን አጸዳችለት። እጇ እስኪቆስል ቆሻሻውን ሁሉ ጠራረገችለት። ለራሷ የያዘችውን ውሃ ሳትሰስት አጠጣችው።
ኦ፣ በጣም አመሰግናለሁ። ለራስሽ እኮ ግን የምትጠጪው የለሽም።
እረ ግድ የለም፣ እርዳታን ፈለግክ ረዳው። እኔ ትንሽ መንገድ ብሄድ ውሃ አገኛለሁ። ችግር የለም።
ጎበዟ ልጅ ትንሽ እንደተጓዘች አንድ ስንጥቅጥቅ ያለ ከድንጋይ የተሰራ የእሳት ማብሰያ አገኘች።
እባክሽ አንቺ ልጅ ብትጠግኝና ብታስተካክይኝ ቆንጆ እሆናለሁ
ብሎ ጠየቃት። ታዲያ ይቺ ጎበዝ ልጅ ካጠገቧ ጭቃ አንስታ የተሰነጠቀውን ቦታ ሁሉ ደፈነችለት።
በጣም አመሰግናለሁ። አይ ለእኔ ብለሽ እኮ በጣም ቆሽሽ።
እረ ችግር የለውም። እርዳታን ፈለግክ ረዳው። ቆሻሻ ደግሞ ይጸዳል፣ ጉዳት የለውም።
ጎበዟ ልጅ ያማረበትን ድንጋይ ማብሰያ ትታ ጉዞዋን ቀጠለች። ትንሽ እንደተጓዘች አንድ የሚያምር ጠቦት አገኘች። ችግሩ ግን ከእግር እስከ ራሱ ጥቁር ብሎ ከሰል መስሏል።
እንዴት ነሽ? ሳላውቅ ከሰል ውስጥ ገብቼ ቆሽሽ አልኩ። በዚህ በሐይቁ በደንብ ልታጥቢኝና ልታጽጂኝ ትችያለሽ
አላት። ጎበዟ ልጅ ጠቦቱን ጥሩ አድርጋ አጠበችው። ጠቦቱም እንደ በፊቱ ነጭና ለስላሳ እስኪሆን ድረስ ጸዳ።
በጣም አመሰግናለሁ። ለእኔ ብለሽ ልብስሽ ብስብስ አለ እኮ።
ችግር የለውም። እርዳታ ፈለግክ ረዳው። እኔም በሰበቡ ቆሽሼ ነበር፣ ታጠብኩ።
ላ ጎበዟ ልጅ ጉዞዋን ቀጠለች። በመሸም ጊዜ አንድ ሰባት የተረት እናቶች የሚኖሩበት ቆንጆ ቤት አየች።
Wow ሲያምር!
ቀስ ብላ ወደ ቤቱ ገባች።
ቤቶች፣ ይቅርታ ሳላስፈቅድ ገባሁ። ለእኔ የሚሆን ስራ ካለ ፈልጌ ነበር የመጣሁት። የኔ ቆንጆ፣ ከፈለግሽ እዚህ መጥተሽ መስራት ትችያለሽ። እዚህ ቤት ውስጥ ሰባት ክፍሎች አሉ። ስድስቱን ማጽዳት ትችያለሽ። ሰባተኛ ውስጥ ግን በፍጹም እንዳትገቢ።
ጎበዟ ልጅ ስራዋን ተቀብላ ስድስቱን ክፍሎች በትጋት በየቀኑ ማጽዳት ቀጠለች። ለአንድ ዓመት ሙሉ ግን ልክ ደጋጎች እናቶች እንዳሏት ወደ ሰባተኛው ክፍል ውስጥ አልገባችም። በቂ ገንዘብ ስታጠራቅም አሰሪዎቿን ወደ ቤተሰቦቿ ለመሄድ ፍቃድ ጠየቀቻቸው።
በሚገባ ልጄ፣ ወደ ቤትሽ መሄድ ትችያለሽ። ግን አንድ ጥያቄ ልጠይቅሽ። ለምን ይሆን ሰባተኛው ክፍል ያልገባሽው?
በምንም ሁኔታ አባቴ ስራዬን አክብሬ በስነ ስርዓት እንድሰራ መክሮኛል። እዚህ ከእናንተ ጋር ባሳለፍኩት ጊዜ ስድስቱን ክፍሎች በስነ ስርዓት አጽጂ ስላላችሁኝ ለዛ ነው ሰባተኛው ክፍል ያልገባሁት።
ነይ ልጄ፣ ለዚህ ጠንካራ ሰራተኝነትሽና ታማኝነትሽ ልንሸልምሽ እንፈልጋለን። ነይ።
ደጋግ እናቶች ወደ ሰባተኛው ክፍል ውስጥ እንድትገባ ጋበዟት። ልጅቷም ወደ ክፍል ውስጥ ስትገባ በርካታ የወርቅና የብር ሳንቲሞች ተመለከተች።
አሁን የሚታዩሽ ሳንቲሞች ላይ እንደፈለግሽ ተንከባለይ። እላይሽ ላይ የሚጣበቀው ሁሉ ያንቺ ይሆናል
አሏት። ጎበዟ ልጅ የምትችለውን ያህል በወርቅና በብር ሳንቲሞች ላይ ከጥግ እስከ ጥግ ተንከባለለች። በተጣበቁት ሳንቲሞች አምራና ደምቃ ደንበኛ ዘናጭ ልጅ ሆነች። ከዛም በኋላ ደጋግ እናቶችን ትታ ወደ ቤተሰቦቿ አቀናች። ያጠበችውን ጠቦት ባገኘችው ጊዜ መላ አካሉ በእንቁ ተጥለቅልቆ ነበር።
ባለፈው ጊዜ ያደረግሽልኝን ውለታ ፈጽሞ አልረሳውም። እባክሽን የምትችይውን ያህል እንቁ ውሰጂ
አላት። ጎበዟ ልጅ ጠቦቱን አመስግና እጇንና አንገቷን በእንቁ ሸፈነቻቸው። ከዚያም ጉዞዋን እንደቀጠለች ከዚህ ቀደም የጠገነችውን የድንጋይ ማብሰያ ያገኘችው።
ባለፈው ጊዜ ያደረግሽልኝን ነገር መቼም አልረሳውም። ባክሽን ዛሬ ደግሞ እኔ ከዚህ ትኩስ ዳቦና ኬክ እንዳሻሽ እንድትወስጂ ልጋብዝሽ
አላት። ጎበዟም ልጅ የድንጋይ ማብሰያውን ከሰጣት ትኩስ ዳቦ በልታ የቀረውን ወደ ቤቷ ለመውሰድ ጉዞዋን ቀጠለች። ትንሽ እንደተጓዘች የረዳችውን ዛፍ አየችው። ቅርንጫፉ ሁሉ በፍሬ ተሸፍኗል።
እና የኔ ልጅ፣ ባለፈው ጊዜ እንዴት እንደረዳሽኝ መቼም ቢሆን አልረሳውም
አላት። ከዚህ ከወይን ጭማቂ የፈለገችውን ያህል እንድትወስድ ጋበዛት። ጎበዟም ልጅ ዛፉን አመስግና በስተመጨረሻ ወደ ቤቷ ደረሰች። አባቷና ሰነፏ እህቷ በደስታ ከበር ተቀበሏት። ዕቃ መያዣዋን በሙሉ ወርቅና ዕንቁ ሞልቶት ነበር። ይሄኔ ሰነፏ ልጅ የእህቷን እንዲህ በጣም ሀብታም መሆን ስታይ እጅግ ቀናች።
እኔም ከዚህ በላይ ነው ሀብታም መሆነው። ሄጂ ስራ ልፈልግ።
ይህንን ብላ ለአባቷ ከቤት ወጥታ ስራ እንደምትፈልግ ነገረችው።
እሺ የኔ ልጅ፣ ግን እቤት ውስጥ እንኳን አትሰሪ፣ እንዴት አድርገሽ ነው ውጪ ስራ የምታገኙ?
ይህንን የአባቷን ንግግር ሳታስጨርስ ወጥታ ሄደች። ቀንም ማታም ከተጓዘች በኋላ ከመንገዱ ዳር ስትደርስ አንድ ቅርንጫፉ የደረቀ ዛፍ አገኘች። እንድትረዳው በማሰብ ቅርንጫፉንና የደረቀው ቅጠል እንድታጸዳለት ለመናት።
አታስቀኝ። በዚህ ቃጠሎ ያንተን ቅርንጫፍ እንዳጸዳለት ትፈልጋለህ? በዛ ላይ ጸጉሬ ይበላሻል። ቻው።
ትንሽ እንደተጓዘች አንድ በጣም የተጎዳ የድንጋይ ማብሰያ አየች። ማብሰያውም እንድትጠግነው በተማጽኖ ጠየቃት።
ለአንተ ብዬ እንደዚህ ለስላሳ እጆቼ እንዳቆሽሽልህ ትፈልጋለህ? በዛ ላይ ጥፍሬ ይበላሻል። ቻው።
ሰነፏ ልጅ የድንጋይ ማብሰያውን ሳትረዳው ቀረች። ከዚያም ሄድ እንዳለች አንድ በጥላሸት የቆሸሸ ጠቦት አገኘች። ጠቦቱም እንድታጥበው በተማጽኖ ጠየቃት።
ኢጭ ምን ይመስላል? ዞር በል ከዚህ እህ ቆሻሻ።
ጉዞዋን እንደቀጠለች አንድ እጅግ ትልቅ ቤት ገጠማት። ሰነፏም ልጅ ይህን አጋጣሚ ተጠቅማ ስራ ስጡኝ ብላ ጠየቀች። የሰባቱ ተረት እናቶች መሪ ለአንድ ዓመት እንድትቆይ እና ከቤቱ ክፍሎቹም ስድስቱን ብቻ እንድታጸዳ ጠየቀቻት።
በመቀጠልም እንዲህ አለቻት።
ልትረሺ ግን የማይገባው ነገር በፍጹም ሰባተኛው ክፍል ውስጥ መግባት የለብሽም።
ሰነፏ ልጅ እንደ ነገሩ ከላይ ከላይ ስድስቱን ክፍል ለተወሰኑ ወራት ስታጸዳ ቆየች። ነገር ግን አንድ ቀን ጉጉቷ በእጅጉ አሸነፋትና ሰባተኛው ክፍል ውስጥ ገባች። ከክፍሉም ውስጥ የወርቅና የብር ሳንቲሞች ሳይሆን ንብና የሌሊት ወፍ ነው የጠበቃት። ንቦቹም ሰነፏን ልጅ ጠባሳ በጠባሳ እስክትሆን ድረስ መላ ሰውነቷን ነደፏት። ልጅቷም በጣም ስለተጎዳች በከባድ ድንጋጤ ቤቱን ጥላ ወደ አባቷ ቤት ፈረጠጠች። በመንገዷም ላይ ሳለች ከዚህ ቀደም እርዳታ የጠየቃትን ጠቦት አገኘችው። ጠቦቱም በእንቁ ተጥለቅልቆ ነበረ። የተወሰነ እንቁ ባገኝ ብላ ጠቦቱን ለመያዝ ጣረች። ነገር ግን ጠቦቱ አምልጧት ሮጠ። በከባድ ድካም ውስጥ ሆና መንገዷን ቀጠለች። ትንሽ እንደተጓዘች አልረዳህም ያለችውን የድንጋዩን ምድጃ አገኘችው። በምድጃውም ላይ ትኩስ ዳቦዎች ተደርድረው ነበረ። ዳቦ መውሰድ አስባ ስትቀርበው ምድጃው በጣም ጋለና እጇን ለበለባት። ከዚያም ሸሽታ እንደሮጠች ያንን ልትረዳው ያልፈለገችውን ዛፍ አገኘችው። የዛፉም ቅርንጫፎች የሚያምሩ ፍሬዎች ተንጠልጥለውበት ነበረ። ሰነፏም ልጅ እንደለመደችው ፍሬዎቹን ለመልቀም ስታስብ ዛፉ ወደ ቀኝ ዘንበል አለ። እሷም ወደ ቀኝ ውስጥ ስትጠጋ፣ በዚህን ጊዜ ዛፉ ደግሞ ወደ ግራው ዘንበል አለ። ብዙ ሸወዳት። ብዙ ብትጥርም ምንም ፍሬ ልትይዝ ባለመቻሏ ተስፋ ቆርጣ ጉዞዋን ቀጠለች። ሲያበሳጭ ብላ እርር አለች። ያለማቋረጥ ለሁለት ሙሉ ቀን ተጉዛ ቤቷ ደረሰች። አባቷና እህቷ ሰነፏን ልጅ ቁሽሽ ብላ ተጎድታ ተጎሳቁላ እየመጣች እንደሆነ ተመልክተው እጅግ አዘኑ። እሷም አንድ በአንድ ምን እንዳጋጠማት በብዙ ቁጭት ተረከችላቸው።
እንዴት እንደተጎዳሁ ማመን ነው የማትችሉት።
የኔ ውድ እህት፣ አሁን የገባሽ ይመስለኛል ጠንካራ ሰራተኛ ምን ማለት እንደሆነ።
በዚህ ምድር ስንኖር ታማኝነትና ጠንክሮ መስራት ነው የሚያሸልመው። ይህንን ሁል ጊዜ ልታስታውሽ ይገባል
አላት። በእርግጥም ከዚህ ጊዜ በኋላ ስራ ፈትና ሰነፍ መሆን አቆመች። ሁለቱ እህትማማቾች በርትተው በመስራት ብዙ ሀብትን ሰበሰቡ። ይህም ቤተሰብ ከዚያን ጊዜ ጀምሮ በሰላምና በደስታ ኖሩ።